እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! ታላቅ መንፈሳዊ የምስጋና ኮንፈረንስ በጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የተዘጋጀ ከነሐሴ 30 እስከ ጳጉሜ 3 2016 ዓመተ ምህረት ሐሙስ፣ አርብ፣ ቅዳሜ ከ10 ሰዓት ጀምሮ፣ እሁድ ከማለዳው 3 ሰዓት ጀምሮ። በዕለቱ የቤተ ክርስቲያኒቱ ዋና መጋቢ አስተዋይ በላቸው፣ አገልጋይ አማረች፣ አገልጋይ ትዕግስቱ በእግዚአብሔር መንፈስ በመነዳት ያገለግሉናል። ዘማሪያን ዘማሪት ውዳሴ፣ ዘማሪት ጽዮን፣ ዘማሪ ሳኮር፣ ዘማሪት ሩት፣ ዘማሪ ኤልሳ፣ ዘማሪት ሜሮን እንዲሁም የቤተ ክርስቲያኗ መዘምራን ህብረት ጋር እግዚአብሔር አምላካችንን በዝማሪያችን ከፍ ከፍ እናደርገዋለን። እግዚአብሔር አምላክ በእነዚህ ቀናቶች ድንቅና ተአምራቱንም ያደርጋል። አድራሻችን ሀያት 5 ወደ ሀያት 49 በሚወስደው መንገድ ከመምህር ህንፃ ፊት ለፊት ያገኙናል። ስልክ ቁጥር በ0911 66 52 17 እንዲሁም በ0912 64 04 93 ይደውሉልን። እግዚአብሔር አምላክህን አምልክ፣ እህልና ውሃ ይባረካል።
ብዙ ጊዜ ይህንን ርዕስ እንድንካፈል እግዚአብሔር በልቤ አስቀምጦት ነበርና ጊዜው ግን አሁን ስለሆነ እግዚአብሔርን አመሰግናለሁ። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። ባለፈው ሳምንት በመንፈስ መመራት በሚል አካሄዳችንን ከመንፈስ ቅዱስ ጋር ማድረግ እንደሚያስፈልግ ተነጋግረን ነበር። አሜን ሃሌሉያ። እና ከዚህ ሀሳብ ጋር በተገናኘ ዛሬም በመንፈስ መምራት መንፈስ ቅዱስን በማወቅ መመራት ወይም ደግሞ ማደግ በሚል ሀሳብ እንካፈላለን። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ለመነሻ ሀሳብ እንዲሆነኝ ከመዝሙረ ዳዊት ምዕራፍ 51 ላይ አነባለሁ። እንደዚህ ይላል። መዝሙር ምዕራፍ 51 ሁላችንም እንደምናውቀው ይህን መዝሙር ዳዊት ነው የዘመረው። ከቤርሳቤ ጋር በኃጢአት በወደቀበት ጊዜ ነቢዩ ናታን ደግሞ ዳዊትን ሊገስጸው ወደ እርሱ ከመጣ በኋላ ዳዊት በእግዚአብሔር ፊት ወድቆ ለንስሐ የጸለየው ጸሎት ነው እና መዝሙረ ዳዊት ምዕራፍ 51 ቁጥር 10 ላንብብ። ከዛ አለፍ አለፍ እያልኩ ነው። አምላኬ ሆይ ንጹሕ ልብን ፍጠርልኝ፣ ቀና የሆነውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈኝ፣ ደግፈህ ያዘኝ። ቁጥር 16 መስዋዕትን ብትወድ ኖሮ ባቀረብሁልህ ነበር፣ የሚቃጠል መስዋዕትም ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውና የተዋረደው ልብ አትንቅም ይላል እና በፊቱ በ54 ትርጉም የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደው ልብ እግዚአብሔር አይንቅም ይላል። አሜን ሃሌሉያ። እስቲ ጉባኤው ከኔ በኋላ ይህንን ይበል። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደው ልብ እግዚአብሔር አይንቅም። አሜን ሃሌሉያ። ክብር ለኢየሱስ ይሁን። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። አሜን። መንፈስ ቅዱስ ደስ የሚለው ልባችንን ስናሳብጥ ሳይሆን ልባችንን ስናዋርድ። አሜን። መንፈስ ቅዱስ ደስ የሚለው የሚመቸው አውቃለሁ፣ እችላለሁ፣ እኔ እንደዚህ ነኝ ብለን በራሳችን ሀሳብ ስንሄድ ሳይሆን አላውቅም፣ አንተን ሁሉን አዋቂ ነህ፣ እኔ ምንም አላውቅም፣ አንተ ሁሉን ቻይ ነህ፣ እኔ አልችልም ብለን ራሳችንን ከእግሩ በታች ስንጥል በዚህ ደስ ይሰኛል። አሜን ሃሌሉያ። የዛን ጊዜ እጃችንን ይዞ ያነሳናል። አሜን። ክብር ለኢየሱስ ይሁን። እንግዲህ ወገኖች መንፈስ ቅዱስን ማወቅ የአማኞች ሁሉ ዋና ወይም ደግሞ ቀዳሚ ኃላፊነት ነው። አሜን። ሲጀመር ያለ መንፈስ ቅዱስ አማኝ መሆን አይቻልም። ክርስቲያን መሆን አይቻልም። ዳግም መወለድ የሚቻለው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ ኢየሱስን ማወቅ አይቻልም። ያለ መንፈስ ቅዱስ ሰማይን ማወቅ አይቻልም። ኢየሱስን ካላወቅ ደግሞ ከኃጢአት መንጻት መዳን አትችልም። ከጥፋት ማምለጥ አትችልም። ስለዚህ ያለ መንፈስ ቅዱስ ከኢየሱስ ጋር ህብረት ማድረግ አይቻልም። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስን ማወቅ ዘላለምን ይወስናል ማለት ነው። አሜን። ለዚህ ነው ጌታ ኢየሱስ አብንና ወልድን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የተሳደበ የሰደበ ግን ኃጢአቱ ለዘላለም አይሰረይም። ምን ማለት ነው? ጌታ ኢየሱስ ሰዎችን ነፃ ሲያወጣ፣ ሰዎችን ከተለያየ እስራት ከተለያየ እንቆቅልሽ ሲያድናቸው ሰዎች እየተመለከቱ በክርስቶስ ከማመን ይልቅ በአጋንንት መንፈስ አለቃ፣ በቤልዜቡል መንፈስ አለቃ፣ የአጋንንት መንፈስ አለቃ ብለው የሚጠሩት በቤልዜቡል ነው የሚያስወጣው ብለዋል። መንፈስ ቅዱስን የተሳደቡት። ስለዚህ መንፈስ ቅዱስን ከገፉና ከሰደቡ ሰዎች ከመንፈስ ቅዱስ ጋር ህብረት ከሌላቸው ከኢየሱስም ከአብም ጋር ህብረት አይኖራቸው። ስለዚህ ዘላለማቸው ለዘላለም ጥፋት ተወስኗል ማለት ነው፣ ወይም ለጥፋት ተወስኗል። እግዚአብሔር ከዚህ ይጠብቀን። አሜን። Of course ስለጠበቀን ነው መንፈስ ቅዱስ የራራልን ያገኘን። አሜን አሜን። እንግዲህ መንፈስ ቅዱስን ማወቅ ወገኖቼ፣ አሁን በመዝሙር ዳዊት ላይ እንዳነበብነው የእግዚአብሔር ሰዎች ሁሉ ልምምድ፣ መንፈስ ቅዱስን ሳያውቁ የእግዚአብሔር ሰው መሆን አይቻልም። መንፈስ ቅዱስን ሳያውቁ ከእግዚአብሔር ጋር ህብረት ማድረግ አይቻልም። ለዚህ ነው ዳዊት በብሉይ ኪዳን ዘመን እንኳን ሆኖ እግዚአብሔርን የሚለምነው። አሁን ባነበብኩት ክፍል ላይ ዳዊት እግዚአብሔርን የሚማጸነው ይህንን ነው። ከፊት አትጣለኝ፣ ቅዱሱ መንፈስህንም ከኔ ላይ አትውሰድ ይላል። ቁጥር 11 ላይ ቅዱሱ መንፈስህን ከኔ ላይ አትውሰድ። ዳዊት ያሳሰበው የንግስና ጉዳይ አይደለም። ቤተ መንግስትን አትውሰድብኝ አላለም። የእስራኤል ንጉስ እና ስልጣኔን አትውሰድ አይደለም ያለው። እና ዳዊት ያሳሰበው ጉዳይ የቤተ መንግስት ጉዳይ፣ የስልጣን ጉዳይ፣ የክብር ጉዳይ፣ የምቾት ጉዳይ ምናምን አይደለም። የስፍራ ጉዳይ አይደለም። ዳዊት ያሳሰበው ጉዳይ የመንፈስ ቅዱስ ጉዳይ። አጠገባቸው ያለውን ሰው ለመንፈስ ቅዱስ ግድ ይልሃል ወይ በሉት። አሜን ሃሌሉያ። Of course በብሉይ ኪዳን መንፈስ ቅዱስ ከሰዎች ጋር ሁልጊዜ አይኖርም ነበር። ለስራ ይመጣል፣ ስራን ይሰራል፣ ከዛ በኋላ ይሄዳል። ለምሳሌ በሙሴና በኢያሱ ሕይወት እንደምንመለከተው ሙሴ እጆቹን ሲጭን በኢያሱ ላይ የጥበብ መንፈስ እንደተሞላ መጽሐፍ ቅዱስ ላይ እናነባለን። ባስልኤል እንደዚሁ በዘጸአት ምዕራፍ 31 ቁጥር 3 ላይ መመልከት እንችላለን። እግዚአብሔር በጥበብ በማስተዋል እንዲሞሉ መንፈስ ቅዱስን ይልክላቸው ነው። በነ ሳምሶን ሕይወት መንፈስ ቅዱስ ኃይልን እየሰጠ እስራኤልን ይገዟቸው ከነበረ፣ ባሮች አድርገው ያስጨንቋቸው ከነበረ ከፍልስጤማውያንና በዙሪያቸው ካሉ ጠላቶቻቸው ይታደጋቸው ነበር። ነገር ግን መንፈስ ቅዱስ በብሉይ ኪዳን በቋሚነት አብሯቸው በውስጣቸው አይኖርም ነበር። ለተወሰነ ዓላማ፣ ለተወሰነ ስራ መጥቶ ስራውን ሰርቶ ይሄዳል። በሳውል ሕይወት እንደምታውቁት ሳውል ገበሬ ነው። ይህን ያክል ከሚከበር ማህበረሰብ ወይም ደግሞ በማህበረሰቡ ደረጃ ያን ጊዜ ከነበሩ ማህበረሰብ ደረጃ ውስጥ አልነበር። ለዚህ ነው ትንቢት ሲናገር ገርሟቸው የቂስ ልጅ ምን ነካው ያሉት። ከነቢያት ወገን አይደለም፣ ግን መንፈስ ቅዱስ ለዓላማ በእሱ ላይ መጥቶ ነው። በእስራኤል ላይ ንጉሥ እንዲሆን ተቀብቶ ነበር። ስለዚህ ለዚህ ነው ዳዊት እግዚአብሔር የቀባውን እኔ አልነካም። ለምን? መንፈስ ቅዱስ ነክቶታል። በጣም care ያደርግ ነበር አይደል ዳዊት? እና እኛ በአዲስ ኪዳን ሆነ እንደዚህ አይነት care ለመንፈስ ቅዱስ ጥንቃቄ አናደርግም። ለምሳሌ አሁን ስትሰሙ መንፈስ ቅዱስ ይናገረኛል ብላችሁ ነው የምትሰሙት። በዚህ ሸክላ በዚህ አፈር ውስጥ መንፈስ ቅዱስ አልፎ ይናገራል ብላችሁ ከሰማችሁ ከጌታ ትቀበላላችሁ። እኔ ብቻ ሳይሆን ማንም ሰው እዚህ ጋር ሲቆም፣ ነገር ግን አይ እገሌ ነው ብላችሁ ከሆነ የምትሰሙት እግዚአብሔር ጸጋ ለመቀበል ራሳችሁ ዘጋችሁ ማለት ነው። እየሰማችሁ ስለዚህ ቀብቶታል አለ፣ አልነካውም ዳዊት። ሃሌሉያ። ስለዚህ መንፈስ ቅዱስን ስለሚያውቅ ዳዊት አትውሰድብኝ፣ በምድረ በዳ በረኝነት ምንም ነገር በሌለው ጊዜ መንፈስ ቅዱስን ያውቃል ዳዊት። መንፈስ ቅዱስ ሲያስጥለው ከአውሬ ከሚበላው ከሚያጠፋው ሲታደገው ከጎልያድ ሰይፍ ሲያስጥለው ያውቀዋል። ስለዚህ መንፈስ ቅዱስ ካለ safe ነው። መንፈስ ቅዱስ ከሌለ ግን ቤተ መንግስትም ምንም ቢኖር ወታደርም ክብርም ሀብትም ምንም ቢኖር ባዶ ነው። ይህን ስለሚያውቅ እባክህ ቅዱስ መንፈስን ከኔ አትውሰድ። ይህን ነበር እግዚአብሔር የተማጸነው እና ስለሚሆንበት ነገር አለ እባክህን ብቻ አትውሰድ፣ ቅዱሱ መንፈስን ከኔ አትውሰድ ብሎ ሲለምነው እናነባለን። ክብር ለኢየሱስ ይሁን። አሜን። አንድ ጊዜ ቆይተዋል ካነበብኩት Good Morning Holy Spirit የሚል የቤኒ ሂን መጽሐፍ እና መንፈስ ቅዱስ ምን ያክል ቅርብ እንደሆነ ሲገባው ማለት ነው። ጠዋት ተነስቼ ልክ እንቅልፌ ስነቃ ለካ እየጠበቀኝ ከኔ ጋር ነው ያለው። Good morning Holy Spirit ይለዋል። አሜን። እሱ ነው ደህና ያደረው። መንፈስ ቅዱስ ዘላለማዊ ነው። እግዚአብሔርን አውቀን አንጨርሰውም። መጽሐፍ ቅዱስ በኢዮብ ላይ እግዚአብሔር ትልቅ ነው ይላል አይደለም? እግዚአብሔር ትልቅ ነው፣ እኛም አናውቀውም፣ የዘመኑን ቁጥር አይመረመርም። እግዚአብሔርን መንፈስ ቅዱስን አውቀን አንጨርስም። እግዚአብሔር ትልቅ ትልቅ የሚለው ቃል አይገልጸውም። ነገር ግን ትልቅ እግዚአብሔር ሳይንቀን እኛ ውስጥ ለማደር በመንፈስ ቅዱስ አማካኝነት ፈቀደ። አሜን። ስለዚህ ይህን ጌታ ማወቅህ ፍጻሜን ይወስነዋል፣ ዘላለምን ይወስነዋል። አሜን ሃሌሉያ። ጌታ ኢየሱስ እኔ ብሄድ ይሻላል፣ ያለዚያ አይመጣም አጽናኙ፣ እኔ ብሄድ ይሻላል። ኢየሱስን የተካው መንፈስ ቅዱስ ነው። የኢየሱስ ምትክ። ለምን እኔ ካልሄድኩ እሱ ይመጣል። መንፈስ ቅዱስ መንፈስ ይሁን እንጂ አካል አለው። ስጋና አጥንት እንደኛ ይሁን እንጂ አካል አለው። አካል አለው። ዮሐንስ ምዕራፍ 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በመንፈስና በእውነት መንፈስ የሆነን አምላክ እግዚአብሔር እንድናመልከው ይናገራል። እንግዲህ ሰው ከመፈጠሩ ከፍጥረት ጀምሮ እግዚአብሔር በሚሰራ ሁሉ ስራ አብ፣ ወልድ፣ መንፈስ ቅዱስ ፍጥረትን ከመፍጠር ጀምሮ የሌለን ነገር ከማምጣት ጀምሮ ሁሉ ሶስቱም ሁሉም በማዳን ስራ ውስጥ በፍጥረት ስራ ውስጥ አንድ ላይ እንደተሳተፉ መጽሐፍ ቅዱስ ላይ እናነባለን። በማቴዎስ ምዕራፍ 3 ቁጥር 11 ላይ ጌታ ኢየሱስ ማን ነው ዮሐንስ ሲናገር እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱም በመንፈስ ቅዱስ በእሳትም ያጠምቃችኋል። ክብር ለኢየሱስ ይሁን። አሜን።
እና የሚያጠምቃችሁ እሱ ነው። ማን? ኢየሱስ ነው። ስለዚህ መጥምቁ ዮሐንስ ገና ጌታ ኢየሱስ አገልግሎት ሳይጀምር በፊት ስለ መንፈስ ቅዱስ ይናገር ነበር። ምክንያቱም ያለ መንፈስ ቅዱስ የሚሆን ነገር ስለሌለ። ጌታ የተጸነሰው በመንፈስ ቅዱስ ነው አይደለም? በመንፈስ ቅዱስ ነው የተጸነሰው። ተመርተው እነዛ ሰብአ ሰገል የመጡት በእግዚአብሔር መንፈስ ነው። ደግሞ በመልአክ ተመርተው ተመለሱ። እንደገና ለዮሴፍ ማስጠንቀቂያ ተሰጠው። በመንፈስ ቅዱስና በጥበብ እና በማስተዋል በመንፈስ ቅዱስ ነበር ጌታ ኢየሱስ በስጋ ያደገው አይደል? ሲጠመቅ መንፈስ ቅዱስ በእርግብ አምሳል በእርሱ ላይ ወረደ። በእርግብ አምሳል በጌታ ላይ ወረደ። እርግብ የንጽህና ምልክት ነው። እርግብ የማይጎዳ የዋህ አይደለም፣ የመልካም ስብዕና ምልክት ነው። በእርግብ አምሳል ወረደ መንፈስ ቅዱስ ብለን ስንል እርግብ ያላትን አይነት የአካል ይዘት መንፈስ ቅዱስ አለው ማለት አይደለም። ነገር ግን ባህሪዋ መንፈስ ቅዱስን ይገልጣል። የሰማችሁ ነው። ስለዚህ መንፈስ ቅዱስ እንደ እርግብ ውብ ነው፣ ጨዋ ነው፣ የዋህ ነው፣ የማይጎዳ ነው፣ ንጹህ ነው የሚለውን ሐሳብ ያሳየናል። ተምሳሌቱም ማለት አሜን ሃሌሉያ። ስለዚህ በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ዮሐንስ የተናገረው ስለ መንፈስ ቅዱስ። አሜን ሃሌሉያ። ስለዚህ ጌታ ኢየሱስ ለማገልገል መንፈስ ቅዱስ ነበረ ይረዳው ይመራው የነበረ። ይሄ ሁሉ ምሳሌ ነኝ። ጌታ ኢየሱስ የሰጣቸው ተስፋ የመንፈስ ቅዱስን ተስፋ ነው። አሜን ሃሌሉያ። እና መጨረሻ ጌታ ኢየሱስ ሊሄድ ባለበት ጊዜ ሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው ጌታ ኢየሱስ ኃይልን እስክትቀበሉ ድረስ በኢየሩሳሌም ምን በሉ ተቀመጡ። ይህን ትእዛዝ ነው የሰጣቸው። ቁጥር 8 ላይ ምዕራፍ 1፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም በሰማርያም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸው። አሜን ሃሌሉያ። የኢየሱስ ምስክር መሆን አይቻልም ያለ መንፈስ ቅዱስ። የሰማችሁ ነው። ብዙ ክርስቲያን መንፈስ ቅዱስን አያውቅም ወይም የመተዋወቅ ሕይወት የለውም። ሰባኪዎችን ያውቃል፣ ፓስተሮችን ያውቃል፣ ዘማሪዎችን ያውቃል፣ ቤተክርስቲያኖችን ያውቃል። መንፈስ ቅዱስን ግን አያውቅም አያውቅም። የተፈጠርክበት ሕያው የሆንክበት መንፈስ ቅዱስ። አሜን። ያለበለዚያ ያው ክምር አፈር ነበር ማለት ቅርጽ ያለው ክምር አፈር እፍ ሲል መንፈሱ ሰው የሕይወት እስትንፋስ በሰው ውስጥ ሲገባ ሕያው የሆነ ነፍስ ሆነ ይላል መጽሐፍ ቅዱስ። አሜን። ዳግምም የተወለድነው በዚህ መንፈስ። አሜን ሃሌሉያ። በሕዝቅኤል ትንቢት ምዕራፍ 37 ቁጥር 7 እስከ 14፣ እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። እነዛ የተበታተኑ የደረቁ አጥንቶች አጽም ማለት የተበታተነ እንደገና በእግዚአብሔር መንፈስ እግዚአብሔር ስለ ሕዝቡ ነው የሚናገረው። ቀጥሎ ወደታች ወረድ ብለን ስናነብ ሕዝቤ ሆይ መቃብራችሁን በከፈቱላችሁ ከመቃብራችሁ ባወጣሁላችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ እያለ እግዚአብሔር ይናገራቸው። መንፈሴን በውስጣችሁ ምን ባልኩ ጊዜ መንፈሴን በውስጣችሁ ምን ላለው ያች አሳድራለሁ፣ ያኔ እናንተም በሕይወት ትኖራላችሁ። ስለዚህ የሕይወት መንፈስ ነው መንፈስ ቅዱስ። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። በኢዩኤል ምዕራፍ 2 ቁጥር 27 ላይ እግዚአብሔር የተናገረው ይህ ነው። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዛዞቻችሁም ራእይን ያያሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። ምክንያቱም እግዚአብሔር መንፈሱን ካላፈሰሰ ምንም ይሁን ነገር ደርቀህ ነው የምትቀረው። ሃይማኖተኛ ሆነህ ነው የምትቀረው። ይሰማል። ስጋዊ ሆነህ ነው የምትቀረው። የስም ክርስቲያን ሆነህ ነው የምትቀረው። ያለ መንፈስ ቅዱስ ሕይወት የለም። ያለ መንፈስ ቅዱስ ብርታት የለም። ያለ መንፈስ ቅዱስ መነሳት የለም፣ መቀባት የለም፣ ትንቢት የለም፣ የጸጋ ስጦታ የለም። ሃሌሉያ! ሕይወትን ይሰጣል። አሜን ሃሌሉያ! ክብር ለኢየሱስ ይሁን። ኃይልን ትለብሳላችሁ። አያችሁ፣ ነፍሳችንን በኃይሉ የሚያለብሳት አሜን። መንፈሳችንን በኃይሉ የሚያለብሳት ሰማያዊ ኃይልን የሚያለብሰን መንፈስ ቅዱስ ነው። በበዓለ ሃምሳ እንደዚህ ነው የሆነው አይደለም? እንደ አውሎ ንፋስ መንፈስ ቅዱስ በበዓለ ሃምሳ ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በበዓለ ሃምሳ በተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል። ተቀምጠውም የነበሩበትንም ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ሞላባቸው፣ መንፈስም ይናገሩ ዘንድ ሰጣቸው፣ በሌላ ልሳኖች ተናገሩ ይላል። አሜን ሃሌሉያ። እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትንም ቤት ሞላው። አሜን ክብር ለኢየሱስ ይሁን። ድንገት መንፈስ ቅዱስ መጣ። ድንገት የሕይወት መንፈስ መጣ። ድንገት የእግዚአብሔር መንፈስ መጣ። ድንገት የኢየሱስ መንፈስ መጣ። ድንገት የአብ መንፈስ መጣ። ከዛ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ ሰጣቸው፣ በልዩ ልሳኖች ይናገሩ ጀመር። አሁን ተጀመረች ቤተክርስቲያን። ቤተክርስቲያንን ቤተክርስቲያን ያደረጋት መንፈስ ቅዱስ ነው። አሜን። ያለበለዚያ ትርጉም አይኖርም። ሰማይን real የሚያደርግልን መንፈስ ቅዱስ ነው። ራሱ ከሰማይ ጋር connect ማድረግ አትችልም ያለ መንፈስ ቅዱስ። የለም፣ አይሆንም። እሱ ነው ወደ ኢየሱስ የሚወስድ። አሜን ሃሌሉያ። እና ህይወታቸው ተቀየረ፣ አገልግሎታቸው ተቀየረ። ከዛን ጊዜ ጀምሮ ደፋሮች ሆኑ። እነ ጴጥሮስ ፈርተው ቤት ዘግተው የተቀመጡ አሁን ወጥተው በየአደባባዩ መስበክ ጀመሩ። የእግዚአብሔር ኃይል በህይወታቸው መገለጥ ጀመረ። አንካሶች ይዘሉ ጀመር። ዕውራን ይበሩ ጀመር። ሙታን ይነሱ ጀመር። በጥላቸው እንኳን ሳይቀር ሰዎች ይፈወሱ ጀመር። ከማን የተነሳ? ከመንፈስ ቅዱስ የተነሳ። እዚህ ከመንፈስ ቅዱስ የተነሳ በሉኝ።
ድገሙና ከመንፈስ ቅዱስ የተነሳ በሉ። ሃሌሉያ። ነገር ይለወጣል፣ ህይወት ይለወጣል ከመንፈሱ የተነሳ። አሜን ሃሌሉያ። በእኔ የሚያምን መንፈስ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል ዮሐንስ 7:38 ላይ። የሕይወት ውሃ ወንዝ፣ የሕይወት ውሃ ወንዝ ስለ መንፈስ ቅዱስ ነው የሚናገረው። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም። ኢየሱስ ከከበረ በኋላ ካረገ በኋላ በበዓለ 50 መንፈስ ቅዱስ ላከ። አሜን ሃሌሉያ። መንፈስ ቅዱስ የሕይወት መንፈስ፣ መንፈስ ቅዱስ የተስፋ መንፈስ፣ አዲስ ሰው አዲስ ፍጥረት የሚያደርገን እሱ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲሱ ሰው ያለ መንፈስ ቅዱስ የለም። ክብር ለኢየሱስ ይሁን። አሜን። ስለዚህ መንፈስ ቅዱስን በማወቅ ማደግ አለብን። አሜን። ክብር ለኢየሱስ ይሁን። ቶሎ ቶሎ ብዬ አንድ ስድስት ነጥቦች እናገራለሁ። በደንብ ስሙ። ሃሌሉያ። መንፈስ ቅዱስን ማወቅ፣ መንፈስ ቅዱስን በማወቅ በመንፈስ ቅዱስ መመራት ያስፈልጋል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። እና የመጀመሪያው መንፈስ ቅዱስ ማወቅ ያለብን ወይም ደግሞ እነዚህ ስድስት point ኦች የማነሳው የመንፈስ ቅዱስን አምላክነት እንድንረዳ የሚረዱ ናቸው። አሜን ሃሌሉያ። አሜን ይባላል። የመጀመሪያው መንፈስ ቅዱስ ከማንነቱ ከስያሜው አንጻር የእግዚአብሔር መንፈስ ተብሎ ነው የተጠራው። አሜን ክብር ለኢየሱስ ይሁን። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ስለዚህ መንፈስ ቅዱስ ከአብና ከወልድ እኩል የተጠራ ወይም ደግሞ የእግዚአብሔር መንፈስ ተብሎ እንደተጠራ እናነባለን። መጽሐፍ ቅዱስ ይነግረናል። ሃሌሉያ። በኤፌሶን ምዕራፍ 2 ቁጥር 18 ላይ ሁላችንም በእርሱ ይላል በጌታችን በኢየሱስ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን። በስንቱ መንፈስ? በአንዱ መንፈስ። ወደ ማን? ወደ አብ መቅረብ እንችላለን። አሜን። ስለዚህ የእግዚአብሔር መንፈስ ነው፣ ወደ እግዚአብሔር ያቀርበናል። አሜን። ስለዚህ ከስያሜው እንደምንመለከተው መንፈስ ቅዱስ የእግዚአብሔር መንፈስ ተብሎ ጠርቷል። አሜን። ሐዋርያት ሥራ ምዕራፍ 5 ላይ እግዚአብሔር ሰውን እንጂ እግዚአብሔር መንፈስ ምን አላችሁ? ዋሻችሁ አይደለም ያላችሁ። ስለዚህ ሐናንያና ሰጲራ ሲሞቱ እናያለን። የዋሻችሁት ሰው ሳይሆን ማንን ነው? የእግዚአብሔር መንፈስ እግዚአብሔርን ይላቸዋል ሐዋርያው ጳውሎስ። ስለዚህ መንፈስ ቅዱስ እግዚአብሔር ተብሎ ተጠርቷል በመጽሐፍ ቅዱሳችን።
ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ።
የሕይወቴ ጌታና ዳኛ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ፣ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.